ከፍቅር ስለማገገም። አንዳንዴ አንድን ሰው አፍቅረነው ለማግኘት ስናስብ ላይሳካ ይችላል። እኛ ያየነው ሰው ላያየን ይችላል። ያልወደደንን ልንወድ እንችላለን። በዚህ ጊዜ ራሳችንን በሚገባ መቆጣጠር መቻል አለብን። ሊሆኑና ሊተገበሩ ስለሚችሉ ጉዳዮች ማስላት አለብን። በስሜት ሳይሆን ጊዜ ወስደን መመርመር ይኖርብናል። የሚሆን ከሆነ መሞከር፣ የማይሆን ከሆነ ደግሞ ከዚህ አጣብቂኝ የምንወጣበት መንገድ ማፈላለግ ግድ ይሆናል። ውድ እህቴ፣ ህይወት አንድ አይደለችምና እንደ ዙሌይኻ ዩሱፍን ብቻ አትበይ። ዘወትርም ስለ ዩሱፍ አትዘምሪ። ያለ እድሜሽ ታረጃለሽ፣ ያለ በሽታ ትወድቂያለሽ፣ የሰው መሳለቂያም ትሆኛለሽ። ያሰብሽው ጉዳይ ካልተሳካ ፈጽሞ ሀዘን አታብዢ። አላህ የወደደውን የምትወጂ እንዲያደርግሽ፣ ጥሩና በጎ ያለውን እሱ ራሱ እንዲመርጥልሽ፣ እሱ በወደደው ቦታ እንዲያስቀምጥልሽና እንዲያኖርሽ በዱዓ በርቺ። አላህ ባሰብሽውና ባላገኘሽው ሰው ምትክ የተሻለውን እንዲተካልሽ ዱዓ አድርጊ። ራሳችንን ካልተቆጣጠርን የፍቅር ነገር ከባድ ነው። ፍቅር ያዘኝ ተረታውን ብለሽ አትልፈስፈሽ። ጠንካራ ማኝ እንጂ ከንፈር የሚመጠጥላት ደካማ አትሁኚ። ደግሞም ነገሮች ሁሌም አሁን ባለሽበት መልኩ እንደማይቀጥሉም እርግጠኛ ሁኚ። ከባድ ነገሮችን አልፈው አንቺም ከሌላ ሰው ጋር ተጣምረሽ መለስ ብለሽ የድሮን ገጠመኝሽን እንዴት እንዳለፍሽ ለልጆችሽ የምታርኪበት ዘመን ይመጣል። ስለሆነ ከዚህ ቀደም የተሻገርሻቸውን ብዙ ፈተናዎች አስቢና ይህኛውንም በቆራጥነት ተሻገሪ። ሁላችንም የሰው ልጆች በመጨረሻም ወደ ሰፊው ሜዳ የወጣ ነው ጠባብና አስጨናቂ ቀዳዳዎች ውስጥ አልፈን ነው። ነገሮቹ የቱንም ያህል ቢያስጨንቁም ከብርታትና ትግል ውጭ አማራጭ የለም። ዱዓ ብቻ እንጂ ምን ቀረኝ ብለሽ ተሳስረሽ አትቀመጭ። ከዱዓ ውጭም በርካታ ነገሮች አለሽ። ጤና አለሽ፣ ጥንካሬ አለሽ፣ እውቀት አለሽ፣ ወጣትነት አለሽ፣ ቤተሰብ አለሽ፣ ጥሩ ጓደኞችም አሉሽ። ከዱዓ በተጨማሪ በእነኚህ ግብአቶች ታገዥ። ካለሽበት ሁኔታ ለመውጣት ተጣጣሪ፣ ነገሮችን ለውጪ፣ አውሃልሽን ለመቀየር ሞክሪ፣ መንገድሽን አስተካክይ። እዚህ ላይ ሆነን ሁላችንም የምናውቃትን የኡሙ ሰለማህን ታሪክ ላጫውታችሁ ወደድኩኝ። በእርግጥ ታሪኩ ዘለግ ያለ ነው። አጠር አድርጌ ልንገራችሁ። ኡሙ ሰለማህ ያለሱ አለች። እጅግ በጣም የምትወደውን ባለቤቷ አቡ ሰለማህ በሞተ ጊዜ መልካም የትዳር አጋር በዚህ መልኩ በቤቱ ላይ የማይረሳ የትዝታ ፋኖን ጥሎ ያልፋል። ነቢዩ ሰለላሁ ዐለይሂ ወሰለም ከሱ የተሻለ አላህ እንዲሰጥሽ ዱዓ አድርጊም አሏት። የአቡ ሰለማህ መልካምነትም ሳይዘነጉ ኡሙ ሰለማህ ግን ተገረመች። ከአቡ ሰለማ የተሻለ ሰው ፈጽሞ የት ይገኛል ብላ ጉረመረመች። እርሱ በእርግጥም ሁለ ነገሯ ስለነበረ አሻግራ ማየት አቅም አልነበራት። ዓለም ይዋ የሚሉት አይነትም የትዳር አጋር ነበራት። አላህ ይባርካት። የባሏን መልካምነትም አልዘነጋችም ኡሙ ሰለማ። ሁሉን ቻይ የሆነው ጌታ ግን ከሰው ሁሉ ታላቅ የሆኑትን ነቢያችንን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብሎ ሸለማት። ከእኔ ቤት ሁሉም የተሻለ ነገር አለና ይሄው ከሱ በላይ የሆነ ሰው ብሎ ውዱን ነቢይ ጀባት። እሱ ምን ግድ አለው? ለካስ ከአላህ ቤት የጠፋ ነገር የለም ብላም ተደመመች ኡሙ ሰለማ። በቀድሞ አቋሟና በአባባሏ በእርግጥም የተሳሳተች መሆኗን እያመነች ከእሱ ውጭ ተብሎ ሙጭጭ የሚሉለት አላህ ሱብሓነሁ ወተዓላ ብቻ ነው። ሁሌም ስለ እሱ ብቻ የሚወራው ቢወራ የማይሰለች አምላካችን ብቻ ነው። ያለ እሱማ ተብሎ የሚፎከርበት የፈጠረን ጌታ ብቻ ነው። ነገሮች፣ ሁኔታዎች፣ ሰዎች አማራጭ አላቸው። አማራጭ የሌለውና በሌላ የማይተካው ጌታችን አላሁ ሱብሓነሁ ወተዓላ ብቻ ነው። አዎ ብናምንም ባናምንም ከወደዱት ተለይቶ መኖር ይቻላል። ያፈቀሩት ሰው አጥቶ መኖር ይቻላል። ከአላሁ ሱብሓነሁ ወተዓላ ተቆራርጦ ግን በፍጹም አይቻልም። ህይወትን ከአንድ ሰው ጋር ብቻ ማስተሳሰር ራስን በፍጡራን እጅ ላይ መጣል ነው። እሱ እሷ ሲቆም መቆም፣ እሱ ሲሄድ መሄድ፣ የለየለት ስንፍና፣ በራስ ላይ የአለመቻልን ማወጅ፣ በገዛ እጅ መታሰርም ጭምር። ያለሱ ያለሱ ያለሷ በሐላል መንገድ አስቤው ጠብቄው ከዳኝ፣ ረሳኝ፣ ዞር ብሎም አላየኝም፣ ብላችሁ ያለቀሳችሁ ሁሉ ነገሮቹ ባላሰባችሁት መልኩ ድንገት ሲከሰቱ ሰማይ የተደፋባችሁ ያህል አትዘኑ። ግድ የለም ሀዘናችሁ ልክ አይለፍ፣ ክፉኛም አትደናገጡ። ከህይወትም ሙሉ ለሙሉ ተስፋ አትቁረጡ፣ ብቸኝነትንም አትምረጡ። ይህ በእርግጥም ትልቅ ስህተት ነው። በእርግጥ ካሰቡትና ከተመኙት ሰው ጋር መኖር መልካም ነው። ሆኖም ግን ነገሮች ከሆኑ በኋላ እሬታ ዋጋ የለውም። አማራጮች ባሉበት ሁኔታ ምርጫን አንድ ብቻ ማድረግ ትልቅ በደል ነው። ልፍ ሲል ውልፍ ይገኛል አይደል የሚባለው? ነገም ሌላ ቀን መሆኑን ልብ ማለት አለን። አቡ ሰላማህን የፈጠረ ሁላችን ሙሐመድ ሰለላሁ ዐለይሂ ወሰለም ፈጥሯል። እና እድሜ ልክ ስለ አቡ ሰላማህ ስለ ሳዳ ብቻ ለምን ባይሆን እስቲ አይናችንን በሰፊው በመክፈት ግራ ቀኙን እንመልከት። በሁሉም ነገራችን ውስጥ የአላህን ሱብሓነሁ ወተዓላ እገዛ እንፈልግ። የእሱ ቤት ሙሉ ነውና ያለ ፍራቻ እንጠይቅ። አላህ ሲጠይቁት ይወዳልና ከትንሽ እስከ ትልቅ ሁሉም ነገር ሳናፍር ከሱ እንለምነው። በሄዱ ነገሮች ላይ አናልቅስ፣ ባለፉ ነገሮች አንበሳጭ። የተሻለ ነገር ይዞ ለመምጣት ይሆናልና።